ሰላም ሰላም፣ የተወደዳችሁ ጃሾ ሚዲያ ቤተሰቦች፣ የዘውትር ለእናንተ ስል ተፍ ተፍ እያልኩኝ በተለይ ከዲቻ ጋር የተያያዙ ብዙ ዜናዎችን ይዤ የሚመጣበት ነው። ትንሽ ከዩቲዩብ ጠፍቼ ስለነበር ቪዲዮ viral ስለማይወጣ አንዳንድ መረጃዎችን ከመጀመራችን በፊት like፣ share፣ comment አድርጋችሁ ብትጀምሩ አሪፍ ነው። በተለይ በዚህ ሰዓት subscribe ያላረገ ከ87% በላይ ሰው ነው እና የሚመለከተኝ፣ ያ ሰው ደግሞ subscribe አድርጋችሁ ብትጀምሩ ማለት በጣም የውስጤ ነው። ትንሽ ዩቲዩብ ላይ ቆይቼ ስለነበር አልጎሪዝሙ ወደኋላ ስለሚይዘኝ please የተወደዳችሁ የጦና ንቦች ቪዲዮዋን share ምና ነገር በማድረግ አጧጡፉልኝ። እና ስንቀጥል ምንድነው ያለኝ፣ እኔ ትንሽ ቅር ያለኝ ነገር አለ። እሱ ምንድነው? ወላይታ ድቻ እግር ኳስ ቦርዱ ምን አይነት ክፍተት ነው እያሳየ ያለው ነው። ኢትዮጵያ መድንና ወላይታ ድቻ ናቸው ይህንን ዋንጫ ኢትዮጵያን ወክሎ አፍሪካ ኮንፌዴሬሽኑን ዋንጫውን የሚሳተፉት። እና ኢትዮጵያ መድን የተለያዩ ተጫዋቾችን እያስፈረሙና የነበሩትንም ውል እያራዘሙ ይገኛሉ። ዲቻ ግን ከነበሩት ማለት ስምንት ተጫዋቾች አሁን ውሉን ጨርሰው ከወላይታ ዲቻ ጋር ባለመስማማቱ ዲቻን ለቆ ሊሄዱ ነው። ካርሎስ ዳምጠው፣ ቢኒያም በረኛው፣ አብነት፣ ዘላለም፣ እነዚህ ተጫዋቾች ወላይታ ዲቻን ለማሸነፍ ዋነኛው ሚና የተጫወቱ ተጫዋቾች ናቸው። አሁን ላይ ግን በውሉ ባለመስማማቱ ይህንን ዋንጫ ሳይሳተፉ ክለቡን እየለቀቁ ይገኛሉ። ይህ ደግሞ በጣም ከባድ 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 ነገር ይመስለኛል። ምክንያቱም ይህ ማለት በጣም ብዙ ዋጋ የተከፈለለት፣ ብዙ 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 የተባለለት ማለት በቃ ይሄ ነው አላችሁም የምታውቁ ናቸው። የወላይታ ዲቻ ደጋፊ እኔ ከክለቡም ከቲሙም ከምንም በላይ የሚያሳዝነኝና በጣም ማለት ነው ስለነሱ የሚሰማኝ አይነት ሰው ነኝ። ቲሙን እንደዚህ ሆኖ ለማየት ማለት ነው ክለቡ ደጋፊ በጣም ትልቅ ዋጋ ከከፈለ፣ ስለዚህ የቦርዱ አባላት ማለት ነው የቲሙን የደጋፊዎችን ማለት ነው ስሜትና ፍላጎትን መከተል የለባችሁም ወይ? እስኪ ይሄንን በ comment ወይ ደግሞ ከደጋፊ ማህበር ውስጥ ይሄን ነገር ይሄንን ክፍተቱ የሚመለከተው አካል ኖሮ ሄዶ አልተናገረም ወይ? አንድ ክለብ ዋንጫ እንዲበላ ሰው ሲጮህ ስናገር ወደዛ ወደዚህ ስል finally ሌላ ነገር ኖሮ አይደለም፣ ያ team ውጤታማ ሆኖ ለማየት ከመፈለግ አንጻር ካልሆነ። ስለዚህ ይሄ ሆኖ ሳለ ታዲያ ከ team ኡ ከ best ማለት team ኡ አከርካሪ የተባሉ የ team ኡ ጀርባ አጥንት የሆኑ ሰዎች team ኡን ከለቀቁ፣ ስለዚህ ከ team ኡ ጋር ማን ሊቀጥል ይችላል? እሺ፣ ውላቸው ወይንም የነበረው ውል አልቀው ኮንትራት ውላቸውን ጨርሰው እየወጡ ነው ካልናቸውስ ሌላ ተጫዋች እየታለ እያስፈረሙ ያሉት? በዚህ በኩል እኔ ብቻ ነኝ ወይ ግር ያለኝ? እኔ በጣም ግር ስለተሰኘው ነው ይሄንን እንደ ጥያቄ ወደ እናንተ ይዤ የመጣሁት። ምክንያቱም ዋንጫው የተወሰደው ከሲዳማ ላይ ነው፣ ማለት ህጋዊ በሆነ መንገድ ተጠይቆ ስለተወሰደ ቀጣይ ውድድር ዘመን ላይ ዝቅ ያለ አቋም ብናሳይ፣ ዝቅ ያለ አቋም ዲቻ ካሳየ የምር ከምንም ጊዜ በላይ የብሽሽቅ ነው የሚሆነው። ይሄ ሳልታሰብም ወይ እኔ የሚሰማኝ ይሄን ነው። ምክንያቱም መሆን ያለበት አሁን የደጋፊውንም ስሜት አይቶ የዚህን ዓለም ዋንጫ ወይንም ይሄ ሻምፒዮንነት የተሰጠበትን መንገድ በማየት ለቀጣዩ አጠናክሮ መቀጠል እንጂ የነበሩትን best የተባሉ ምርጥ ምርጦችን ማስወጣት ወይንም ችላ ማለት ትንሽ ዋጋ አያስከፍልም ወይ? አሁን ለ team ኡ በጣም አከርካሪ ወይንም በቃ ትልቅ ቦታ ማለት ለ team ኡ ዋና የተባለው ተጫዋቾች ናቸው እየወጡ ያሉት። በረኛውን ከተመለከተን ቢኒያም ማለት ከስድስት ሰባት ፔናልቲ ሶስት አራት የሚመልስ ጀግና በረኛ ነው። እነ ካርሎስ፣ እነ አብነት፣ እነ ዘላለም ጎል የሚያስቆጥሩ ከፊት ያሉ ትልልቅ ተጫዋቾች እየወጡ ነው። ሲወጡ ኮንትራት ውላቸውን ጨርሰው ከሆነ የሚወጡት ቀጣይ ሌላ አዲስ ተጫዋች ለማስፈረም የሚደረግ ምንም አይነት እንቅስቃሴ በየትኛውም አይነት መንገድ ላይ እየተሰማ አይደለም። እንደውም አንዳንድ የካርሎስ ዳምጠውን የ live ቲክቶኩን ለማየት እንደሞከርኩኝ የወላይታ ዲቻ ደጋፊዎች በተደጋጋሚ እየተከተሉ ወይንም እሱ live ላይ እየገቡ ከዲቻ መልቀቁ ትክክል እንዳልሆነና የሆነ ነገር እንዲያደርግ በሚጠይቁ ሰዓት እኔ ምን ማድረግ እችላለሁኝ ነው የምለው። እንደውም መጀመሪያ ጊዜ ካርሎስ ከወላይታ ዲቻ ውል ጨርሶ ልለቅ እንደሆነ ያወቅኩት ራሱ live ፕሮግራም ላይ የሚራዘም ነገር ውል የሚያራዝሙለት ከሆነ check ለማድረግ ተመልሶ ሄዶ ነበር ሶዶ። ነገር ግን ማንም ሰው እንዳላወራውና ዝም እንደተባለ ነው Feel አድርጎ ተሰምቶት ሲናገር የነበረው። ለ team ኡ የተለየ ስሜት ኖሮ የሚጫወት ተጫዋችና ተጫዋች ብቻም ይለያያል። ለ team ኡ የተለየ ስሜት ኖሮ ሲጫወት የተመለከትነው ተጫዋች የፊት መስመር አጥቂ ጎል የሚያገባ ማለት አለ ብሎ የሚያሰልፉት የነበረ፣ በየትኛውም ጨዋታ ላይ ጎል አስቆጥሮ የምንመለከተው፣ በባለፈውም በአዲስ አበባ ስታዲየም ላይ በነበረው የተሻረው ጎል ተሽሮ የዋንጫ ጨዋታ የነበረ ሰዓትም ጎል ያስቆጠረ ተጫዋች ነው። እንደዚህ አይነት የጭንቅ ወይንም ዋና ወሳኝ በተባለው ሰዓት ላይ ጉዳትን ተቋቁሞ መጫወት የሚችል ተጫዋችን በእንደዚህ ልክ ችላ ብሎ ካሰናበቱ ለዚህ ዋንጫ አዲስ ተጫዋች መጥቶ ከ team ኡ ጋር ተግባብቶ መስራት መጫወት ይችላል ወይ ነው። ይሄንን እንዴት አያችሁ? ብዙ የደጋፊ ማህበሮች እንዳላችሁ አውቃለሁ። ብዙ ናቸው፣ ብዙ ናቸው፣ በጣም ብዙ ናቸው። እና እስኪ እናንተስ ምንድን ነው ያወራችሁ? በዚህ ዙሪያ ያወራችሁ የተነጋገራችሁ ነገር ካለ እዚህ ቪዲዮ እናንተ ጋር ከደረሰ በ comment section ላይ ያለው ነገር ካስቀመጣችሁ ቀጣይ ቪዲዮ ላይ እየጠቀስኩኝ የማወራ ይሆናል። ነገር ግን ወላይታ ዲቻ ደጋፊው ማህበሩ ስሜቱም ትልቅ ስለሆነ ሁሉም ሰው ለወላይታ ዲቻ የሚሰማው ስሜት ከባድ ከመሆኑ አንጻር፣ ሌላ ነገሩ ደግሞ የዚህ ዓመት ወላይታ ዲቻ ዋንጫ የወሰደበት መንገድ ትንሽ ብሽሽቅ የበዛበት ሊሆን ስለሚችል ይሄ የ team ኡንም የብሔሩንም የሰውንም የደጋፊውንም ስሜት ይዞ እንዳይወርድ ምንም እየተሰራ ካልሆነ ትንሽ ስለሚሰማን ይሄንን ለማውራት ነው። ከዛ ባለፈ የዲቻን ጨዋታ ነገር እዚህ ጋር ሳበቃ አንድ ደግሞ ወላይታን ስለሚመለከት ነገር ስለ አጆራ ፏፏቴ የተሰራ ቪዲዮ ነበር፣ ግን ሰው ጋር አልደረሰም። አብነት ይቅርታ አልጠየቀም። ግን ደግሞ አንዳንድ ቪዲዮዎች እየወጡ እንደተመለከትኳቸው ከሆነ በአደሮ በኩል ወደ አጆራ የሚባል ቀበሌ አለ። ቀበሌውን እንጂ ፏፏቴውን direct የኛ ነው አላለም የሚል ነው። በእርግጥ ወጥቶ እሱ ይቅርታ አልጠየቀም። ግን አንዳንድ የወላይታ ልጆች የተሰራው ቀጥታ የተሰራው mistake mistake ነው እንጂ ያልነው የግል ምንም አይነት ጸብ ከከምባታ ጋር የለንም ብሎ ቪዲዮ እየሰሩ ያሉት መልካም ነው። አሁንም ቢሆን ከከምባታ ሕዝብ ጋር ሳይሆን ወላይታ ከአብነት ከሰራው mistake ጋር ወይንም የሚያስጎበኘው አካል በሰዓቱ እዛ ጋር አውቃለሁ ያውቃል ያሳያቸው የተባለው ሰው የሰራው ስህተት ስለሆነ ያችን ስህተት rewrite ማድረግ የሚችል ሰው ኖሮ ይቅርታ ቢጠይቅ ጥሩ ነው። ከዛ ውጪ በህብረት በአንድነት ሄደው ቦታው ድረስ በመሄድ ባደረጋችሁት ነገር አጆራ ፏፏቴ የወላይታ መሆኑን ስላስመዘገናችሁ ወይንም ስላስመሰከራችሁ ከዚህ በኋላ እንዲህ እንትን ባለ አይነት መንገድ ላይ ምንም አይነት እንቅስቃሴ ባይደረግም በቂ ነው። ማንም ሰው የራሱ ሲነካ ዝም የሚል ሰው የለም። የራሳችሁ ስለተነካ እስከ ጥግ ሄዳችሁ ለምታሳዩ ሁልጊዜ ለማንነታችሁ፣ ለባህላችሁ፣ ለእሴታችሁ የምታደርጉ ነገር እኔን የሚገዛኝ ትልቁ ሀሳብ ነው። እናንተ የምትመቹኝም ከዚህ አንጻር ነው። ስለ ወላይታ ዲቻም ብዙ ጊዜ ተሰምቶኝ ምናምን የማወራው ሌላ ነገር ኖሮኝ ሳይሆን ከዚህ ጋር በተያያዘ ሳስባችሁ አንድነታችሁ በጣም የሚያስደንቅና የሚያስጨበጭብ፣ ሴት ወንድ፣ ትልቅ ትንሽ፣ አሮጊት ሽማግሌ ሳትሉ ለ team ኣችሁ የምትከፍሉ ዋጋ ትልቅ ስለሆነ ለተከፈለበት ደግሞ የሚከፍል ሰው አመርቂ የሆነ ትልቅ ውጤት ማግኘት ስላለበት team ኡ የ team ኡ ደጋፊ በሚያደርገው ያህል የ team ኡ ቦርድ አባል ወይንም team ኡን የሚያስተዳድር አካል ለምን ይሄንን አይነት በእንደዚህ አይነት መንገድ አይከታተልም ብዬ በማሰብ ነው። በነገራችን ላይ team ኡ በመሳተፉ ብቻ ወደ 18 ሚሊዮን ብር ሽልማት ያገኛል። የኢትዮጵያን 18 ሚሊዮን ብር ሽልማት ያገኛል። በዚህ 18 ሚሊዮን ብሩ ግማሽ እንኳን የተጫዋቾችን ውል ማራዘም ቢቻል ምንም የከፋ ነገር አይኖርም። ለምን ይሄ ችላ ተባለ? ምክንያቱም አንዳንድ የወላይታ ደጋፊ የሆናችሁ የማህበሩ መሪ ሰብሳቢ ምናምን ሆናችሁ በቅርበት ከነሱ ጋር የምታወሩበት እድል ስላላችሁ ይህንን ነገር ከነሱ ጋር ቀርባችሁ በማውራት ነገሮችን ለማስተካከል ካልተሞከረ ትንሽ ነገሩን አደጋ ላይ ሊጥል የሚችል ይመስላል። ምክንያቱም ከዚህ በፊት ወላይታ ያለው ትልቅ ስም አለ። ያም ስም ከዘማሊክ ጋር በነበረው ሰዓት ህዝብን ወላይታ ብቻን ሳይሆን ሙሉ ኢትዮጵያን ያስጨፈሩበት የድል ታሪክ ነው። So ዘንድሮም ያ የድል ታሪክ የሚደገምበት አጋጣሚ መፍጠር እንጂ በትንሽና በማይመስሉ ነገሮች ወደኋላ መምጣት ትክክል አይደለም። ስለዚህ የኔ ሀሳብ አሁን ካርሎስንም አብነትንም ዘላለምንም ቢንያምንም ለምን አላስፈረሙም ሳይሆን ውስጥ ያሉ ነገር እነሱ ያውቃሉ። ስለዚህ የተሻለ ተጫዋች ካላስፈረሙ በ bench ገብተው የሊቢያን ሻምፒዮን፣ የአምና ሻምፒዮን የነበረ team ነው የመጀመሪያ ምድብ ላይ ያለው።
እነሱን ሊገጥሙ ነው። ይህ ነገር ያዋጣናል ወይ? ሌላ ደግሞ ምድብ ወጥቶ ድልድሉ አልቆ ሜዳ ተመርጧል። የተመረጡት ሁለት ሜዳዎች ናቸው። ባህር ዳር ኢንተርናሽናል ሜዳና አዲስ አበባ የሚገኝ አበበ ቢቂላ ስታዲየም ነው። ከነዚህ ከሁለቱ አንዱ ላይ ሁለቱም team በሜዳቸው ከመስከረም 1 እስከ 16 ባሉ ቀናቶች ውስጥ ቀን ተቆርጦ ጨዋታ ያደርጋሉ። ስለዚህ አሁን ወላይታ ዲቻ ተጫዋች የሚያስፈርሙበትም ወላይታ ዲቻን መጥቶ የሚቀላቀለው ተጫዋችም የሚታወቅበት training ም የሚጀምሩበት ሰዓት በጣም short ነው፣ አልቋል። በዚህ ሰዓት ምንም ካልታሰበ ታዲያ ይህ team ማንን ይዞ ሄዶ ነው international በሆነ የአምናው ሻምፒዮን ነበር ከተባለው team ጋር ምን አይነት ውድድር ያደርጋል? በዚህስ እንደ አምናው ደስ የሚል ድምቅ ያለ ደጋፊዎችን በአረንጓዴው ማሊያቸው ድምቅ ብሎ ልናያቸው፣ ደስ የሚል የድጋፍ system ኣቸውን፣ ደስ የሚል የድጋፍ ስሜታቸው ሊጋባብን የሚችለው ደህና ተጫዋች ካለ ስለሆነ ይህንን እንድታደርጉ ነው። የተወደዳችሁ ውድ የጃሾ ሚዲያ ቤተሰቦች፣ መግቢያ ላይ like ም ሳታደርጉ comment ም share ም ሳታደርጉ እስከዚህ ሰዓት የመጣችሁ አላችሁና ይህ ቪዲዮ ትንሽ ከቲክቶክ ትንሽ ከዩቲዩብ ጠፍቼ ስለተመለስኩኝ ቪዲዮ እየወጣልኝ ስላልሆነ please please ምርጦቼ የጃሾ ሚዲያ ቤተሰቦች የምትከታተሉኝ እባካችሁን እላለሁ። Share፣ like፣ comment እያደረጋችሁ ቪዲዮ viral እንዲወጣ አድርጉ። በመቀጠል ደግሞ እስካሁን እየተመለከታችሁኝ subscribe ያላደረጋችሁ ሰዎች አላችሁ። ዩቲዩብ ሲያሳየኝ ከሚመለከተኝ 87% ኡ subscribe ያላደረገ ነው እያለኝ ነው። ስለዚህ subscribe አድርጉኝ please። እወዳችኋለሁ። ይመቻችሁ የጦና ንቦች።